ዝቶ ነበረ። ሰላም ነው ብሎ እንዴ እቁባችሁን በላሁባችሁ እንዴ ዘጋችሁኝ አለ። ነገ ጠዋት ብሎን ነው እኛ አርብ ማታ መጥቶ እንዲህ አይነት ድርጊት የፈጸሙ።
ሸራ ተወጥሮ ዝናብ እየዘነበብን አይተሃል። ሰሞኑ ጎርፍ ነበረ። በጣም በጣም ህጻናቶችን ይዘን ነው በጣም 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 አስቸጋሪ ሁኔታ ውስጥ እኛ አንድ ቤተሰቦቻችን አጣን።
እሱ የመሰለው ስድስት ሰው እንደገደለ ነው። እኛ ግን በህይወት ሁለት ሰው ሁለት እህታታሞች ወጥተናል። አራቱን ስናጣ እኛ ተረፍን። እህቴ ትንሽ እዚህ ጋር ተጎድታለች።
በጣም ደንግጠናል። በዛ ሰዓት መጥቶ እንኳን እኛን የሚያስተባብለን ሁኔታችንን እንኳን መጥተው የጠየቀን ሰው የለም።
በዚህ ምክንያት ያው አራት ሰው በትነውናል። እነሱ ነበር የሚያስተዳድሩን። እኛ ይሄ ነው የምንለው ስራ እንኳን የለንም። ለምን በእነሱ ስር ነው የነበርነው።
ማህበራዊ ህይወት ስንነጣጠል በጣም ይከብዳል እና ልጆች ሶስት ናቸው። የኔ 2 አመት ከ1 ወር ልጅ አለኝ እና እዚህ እንደምታየው ብርዱ ቅዝቃዜም ስለሆነ ሰው ቤት ነው ልጄን እየዋልኩት ያለው። ያው ዋና ማረፊያ ካለ በማንኛውም ነገር ተዳድረህ ትኖራለህ።
ሰላም ጤና ይስጥልኝ። የተከበራችሁ ውድ ኢትዮጵያውያን በመላው ዓለም የምትገኙ የኑሮ በዘዴ ቤተሰቦች እንደምን ዋላችሁ? በተለምዶ ጨርጨር ስጋ ቤት ወይም ደግሞ እዚህ ካሳንችስ ጨርጨር ጀርባ እንገኛለን ማለት ነው። እዚህ ደግሞ በዋነኝነት የተገኘንበት መስከረም 1 አንድ ቤት ውስጥ አራት ቤተሰቦች ህይወታቸው አልፏል። ቀሪ ቤተሰብ አለ። ከነሱ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ስለምትሆኑ ከወዲሁ ከልብ ከልብ እናመሰግናለን። ፕሮግራሙን እያሰናዳው ማቀርብላችሁ እኔ ብሩክ ይበልጣል ነኝ። በካሜራው ደግሞ አንተናየሁ ደምሳሽ አለ። ወደ ውስጥ አብረን እንግባና ቆይታችሁን ከኛ ጋር።
እኔ እሙ መለሰ እባላለሁ።
ተሻለ መለሰ እባላለሁ።
ፋሲካ መለሰ እባላለሁ።
በእለቱ የነበረውን ነገር።
አዎ በእለቱ እኔ ቤት ነበርን አምስታችንም፣ ወንድሜም እንዲሁም ታላቅ ወንድሜም ነበረ እና የገዳዩ ባለቤት ነበረች። ተያይዘን እናታችን ቤት በዓልም ለማክበርም እንደገና እንዲሁም ደግሞ እሷን ስራ ለማገዝ ዶሮ ታግዥኛለች ስላለችኝ ተያይዘን የመጣ ነው። በምንመጣበት ሰዓት ላይ እሱ በዛ ሰዓት ዝቶ ነበረ።
ምን ሲል ነው የዛተው?
መጀመሪያ ሰዓት ላይ ያው ሰላም ነው ብሎ እንዴ እቁባችሁን በላሁባችሁ እንዴ ዘጋችሁኝ አለ። ሲለን ጊዜ ኧረ አይደለም እንደሱ እኮ አይደለም ነው ይሄን መልስ ነው የሰጠሁት እኔ ለሱ በስልክ ያው እንዲህ ተነጋግረን ዘጋው።
እቁብ ማለት ግን ምን ማለት ነው?
ዘጋችሁኝ እቁባችሁን በላሁባችሁ እንዴ ሲለኝ ኧረ አይደለም በባለፈው መንገድ ላይ አግኝተኝ ስሬ ስለሆንክብኝ ለዛ ነው እንዲሁ ነው ብዬ መልስ የሰጠሁት። ያው እሱ ያቀደውን እንግዲህ ራሱ ያው እንትን ያውቃል። እኔ ምንም የማውቀው ነገር የለም በሰዓቱ ማንም ምንም የሚያውቀው ነገር የለም። እና በእንደዛ ሁኔታ እንትን አለን ተነጋገርን። አሁንም መልሶ ደወለ፣ አላነሳውም። ድጋሚ ደወለ፣ ባለቤት ያነሳው። Hello እኔ መላኩ እባላለሁ፣ መላኩ እኮ ነኝ ሲለው ጊዜ አይ አንተ ራስን ከዚህ ውስጥ አውጣ ይለዋል። ራስን ከዚህ ውስጥ አውጣ ሲለው ጊዜ እንዴ ምን ሆነህ ነው ምናምን እያለው አይ በቃ እናት በቃ የማይሆን ቃላት ተጠቀመና ሰደበውና ዘጋው። ነገ 2 ሰዓት እንደሚመጣ ነው፣ ቅዳሜ 2 ሰዓት እንደሚመጣ ነው ለኛ የነገረን ከዛም በኋላ አለ ዝም ብለን ማዘርጋ መጥተን ቁጭ እንዳለን ና ዶሮ ረድልኝ እያለችው ነገሮችን ይነግራታል።
ላንቺ ነገረሽ።
የኔ ባለቤት ማለት ነው። እንዲህ እያለ ነው እና እንዴት ይሻላል? አይ በቃ እንጀራ አባቴና ወንድሜ ደግሞ እሱ ታላቅ ወንድሜ ነገ ሂደን እናወራዋለን፣ በሰላማዊ መንገድ እናወራዋለን። እስቲ ለምንድን ነው ቤተሰብ ልጅ አሳልፎ ሰጠው እንጂ እንዴት የተነጋገሩት ነገር የለም፣ በሰዓቱ ያስቀየሙት ነገር የለም፣ አልተገናኙም፣ ምንም ያውቁት ነገር የለም። በቃ
እህታችሁ ጋር በትዳር አብረው ነው የሚኖሩት ከሱ ጋር ወይስ እንዴት ነው?
በትዳር አብረው ነበር፣ በጓደኝነት ያው እየተጣሉ ቤተሰብ ነው የሚያስታርቃቸው። አስታርቀናቸው በስንተኛው ቀን መልሶ ተጣልተው እኔ ጋር መጣች። እኔ ጋር ነበር የምትኖረው። በዓል ካለፈ በኋላ ተነጋግረናል። በዓል ካለፈ በኋላ እሄዳለሁ ብላኛለች።
ወደ እሱ ወደ ቤቷ ለመመለስ ይሄን እሱ ያውቃል ማለት ነው።
ወደ እሱ መልሳ ተመልሳ ለመሄድ ማለት ነው። ያውቃል። አብረው ነው የተነጋገሩት።
ከአንቺ ጋር
እኔ አልገባም ብያለሁ። ለምን ከአንተም ቅይምነት አልፈልግም፣ እሷም ሌላ ነጥብ እንድትይዝብኝ አልፈልግም።
እነሱ መሀል።
መስማማት ካልቻላችሁ ሁለታችሁም ጨርሱት፣ መለያየትም ካለባችሁ መታረቅም ካለባችሁ ሁለታችሁን ጨርሱት ብያቸዋለሁኝ። ሁሉም ቤተሰብ ሁሉ ብሏቸዋል። ለምን ከአቅማቸው በላይ ስለሆነ ለምን ዛሬ አስታርቀው ነገ የሚለያዩ ከሆነ በማለት ነው የእኛን ቃል አይተገብሩትም በማለት እናንተ ራሳችሁ ፍቱት ነው ያሏቸው።
ሌላ ምንም የሚያውቁት ነገር የለም እነሱ በሰዓቱ። ይሄም ሲዝት ጊዜ እነሱ እንደዚህ አላሰቡትም። ቅዳሜ እመጣለሁ ስላለ ቅዳሜ ነው የሚጠብቁት። በቃ ጠዋት ሄደው እሱን ለማውራት እንጂ ምንም የተነጋገርነው ነገር የለም። እንዲህ ሊሆንም የቻለበት ምክንያትም ደግሞ ምን እንደሆነ አናውቀውም። እኛ ጠጥቶ ነው፣ በመጠጥ መንፈስ ይሆናል በማለት ነው እነሱ ችላ ያሉት።
ያወራችሁ በስልክ ያወራችሁ ቀን?
አዎ፣ ያወራነው እዚህ መጥተን ለማዘር ምናምን እየነገርናት ነው። እሱ የቀደመ እሱ ያው ገብቶሃል ለነገ ጠዋት ብሎን ነው እኛ አርብ ማታ መጥቶ እንዲህ አይነት ድርጊት የፈጸሙ።
ስለዚህ የመጣበት ቀን መቼ ነው?
ምን አልከኝ?
የመጣበት ቀን መቼ ነው?
የመጣበት አርብ ነው የመጣው።
ስለዚህ አርብ ዕለት ነው።
አዎ።
ችግሩ።
እሱ ግን ቅዳሜ ነው ያለው። ቅዳሜ እንዲያናግሩት ነበረ ቤተሰብ የተፈለገው። እሱ ደግሞ አርብ መጣ። ያለውን ቀን ትቶ ያላለውን ቀን ነው ተጠቅሞ የመጣው።
በሰዓቱ የት ነበርክ አንተ? ይሄ case
እንደዚህ አይነት ነገር ሲከናወን እኔ ከቤት መጥቼ ምናምን ነገር ነበረ። እናቴ ደውላ እሷ ጋር ነበርን። ደወለችልኝና መጣሁ። ስመጣ እሷ ያው በዓልም ነው፣ ለነገ በዓሏ እሷ ጉድ ጉድ እያለች ነበረ። ቁሌት ምናምን እያዘጋጀች ነበር። ዶሮም አልታረደም ነበረ። ያው ዶሮ እንዳርድላት ጠየቀችኝ። ዶሮን አርጄ ምናምን አንድ እሷ ጋር እያለው በስልክ ስታወራው በሰማሁት ነገር በጣም ተከፍቼ ነበር እና ቀኑ ሙሉ ትንሽ ስሜቴ ጥሩ አልነበረም፣ ተከፍቼ ነበር። ዘን በቃ ዶሮ እንዳረድኩኝ ምናምን እኔ ደበረኝና ወጣ አልኩኝ። ወጣ ስል 2 ደቂቃ የማይሞላ ከጎረቤት ስልክ ተደወለልኝና አጠገባችን ከነበረች ሀና ከምትባል ስልክ ተደወለልኝ። እየሮጥኩኝ ወደ ቦታ ተመልሼ ወደዚህ ስመጣ ያው ያ አንድ መጀመሪያ የሰማሁት ነገር አለ። ሁለት ያው መጀመሪያ የሰማሁት ምንድነው፣ እሷ ለእሷ ያላት ነገር አለ።
ምን ነበር?
ያ ነገር አናዶኛል እና ከቤተሰብ ጋር ተነጋግረን ነገ ጠዋት እንደዚህማ ከሆነ ነገ ጠዋት ልጅቷ አልፈልግም ካለች መብቷ ነው። Individually ያው ነገሮችን ለማስተካከል ሞክሬያለሁ። እኔ እሱን አስቀምጬ ለብቻው፣ እሷንም ስራ ቦታ ሄጄ እሱንም ጠርቼ ቁርስ ጋብዤው አረጋግቻቸው ምናምን ነገር ያለው ነገር እንዲያወሩና እንዲፈቱ የበኩሌን ጥሬያለሁ። ቤተሰቡን ሳይሰማ ሶስተኛ ወገን መስማት የለበትም። ችግር ካለባችሁ እንኳን ሁለታችሁ ተነጋግራችሁ መፍታት የምችሉት ነገር ነው።
ከእሱ ጋር ቁጭ ብለህ ስታወራ የነበረው ስሜት ምን ነበር?
እሱ በጣም ረጋ ያለ ነበር።
እርቅ የማውረድ ነው ስሜቱ ወይስ ምንድን ነው?
በጣም ረጋ ያለ ነበር። እንደዚህ አልነበረም። እሷ ያለባትን ችግር ምናምን ምናምን እንደዚህ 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 ስለሆነ ይሄ ችግር ምን ችግሯም እንደሆነ አላውቅም እና አብረን የመኖር እንትና በቃ አልፈልግም እሷ አይነት ነገር ነው።
አንተ ስታወራት ያንን የተረዳው?
እሷ ያኔ እሱ እንደዚህ እንደዚህ ችግር አለበት፣ እንደዚህ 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 ችግር ታወራለች። እሱን ችግር በተጓዳኝ ደግሞ እሱ ደግሞ እኔ እንደዚህ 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 ችግር የለብኝም፣ የአስቤዛም ችግር የለብኝም፣ አስቤዛ ማሟላት እችላለሁ። በቃ እሷ ምንድነው ወርሃዊ ደሞዝ አንድ በቂ አይደለም፣ እንደዚህ እንደዚህ እና ተጨማሪ ስራዎችን ለመስራት በፊት ይሰራ ነበር፣ ንቅሳት ምናምን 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 ይሰራ ነበር እሱ ማለት። ያ ነገር ደግሞ ገቢ የለም። አንቺም ልትረጁ ይገባል። ሁለታችሁም ተጋግዛችሁ ይችን ጊዜ ማለፍ አለባችሁ ምናምን ብዬ advice ሰጥቻቸው ሁለቱም የማስማማት እንትኑን እኔ በበኩሌ ተወጥቻለሁ። ከዛ በሰዓቱ ተስማሙ ተስማሙ። እሷም ወደ እንዲህ ስትለኝ እሺ ወደ ስራሽ ሂጂ፣ ቡና ምናምን ነው የምሰራው እሷ። እሱ ደግሞ ያው የፌዴራል ፖሊስ አባል ነው፣ በአንድ ባለስልጣን ጥበቃ ሆኖ ነው የሚሰራው። እና ያለውን ነገር በቃ እኔ እነሱን አግባብቼ ምን ብዬ እነሱም ወደ ስራዋ እሷም ወደ ስራዋ ተለያየን። ከዛ ብዙ ሳይቆይ እንደገና ደግሞ ምን ተፈጠረ አሉ፣ ቤቷ ምናምን ሂዶ ምናምን ልብሷን ቀዳዶ ምናምን ምናምን ተባለ። እዛ እንደዚህ አደረገ፣ አንተን ደስተኛ የሚያደርግ ከሆነ እንኳን አረግኩ ምናምን ነገር አልኩት። ግን ትክክል አይደለም፣ ነገ የሚቆጭህን ነገር አታርግ ምናምን ስለው በቃ እሺ ምናምን ነገር አለ። ተለያየን። ከዛ ደግሞ ስሰማ እንደገና አይ እኔ ካሁን በኋላ ውሳኔ እናንተ ነው። አዎ ማለትም ቤተሰብም የሚችለውን ነገር ጥረዋል፣ ሊያስታርቃቸውም ሞክረዋል። እነሱ ግን ያው አንድ ለሆነ ተወሰነ ሰዓት አብረው ይሆናሉ፣ ከዛ ደግሞ ይለያያሉ። ይህ ምንድነው? በቃ ነገ ከነገ ወዲያ እየጣሉ የሚታረቁ ከሆነ ሶስተኛ ወገን ደግሞ ገብቶ አሁን ነገሩን ማበላሸት መወሰን አይችልም። መወሰን የሚችሉት እነሱ ናቸው። አንደኛ ሲገቡበት እኛ ቤተሰብ አማክሮ ምናምን የገቡበት ነገር የለም። ቤተሰብ በተቻለው አቅም ማስማማትና አንድ ላይ እንዲኖሩ መፍትሄ መፍጠር ነው እንጂ ተለያዩ ብሎ አይደመድምም። ያ የነሱ decision ነው በቃ በሚል ነገሮቹ እንትን ተባለ እና ምን እየተገናኙ እንደዛም ሆኖ ልብስ ገዛላት፣ የነበረበትን ብር ሰጥታው ነበር። እሷ ብር ስትሰጠው ብርን አንተ እንደውም አሪፍ ነው፣ እሷ አሁን አለማወቋ ነው እንጂ እንደውም ለአንተ አምና ብር በመስጠቷ አንተን ደስተኛ ሊያደርግህ ይገባል። አየህ በውስጧ እምነት አለ፣ ፍቅር አለ፣ አለማወቋ ነው እንጂ እሷ ምናምን ብዬ እንደውም እሱን push አድርጌዋለሁ፣ ጥሩ ነገር እንዲያስብ፣ positive ነገር እንዲያስብ ምናምን ነገር ማለት ነው። እንደዚህ አይነት ነገር ይመጣል ብዬ እኔ በፍጹም አላሰብኩም። ቤተሰቤ ላይ እንደዚህ አይነት ጥቃት ያደርሳል። ከቤተሰቤ ምንም አይነት ችግር የለበትም፣ ከኛ ጋር ምንም አይነት ችግር የለበትም፣ ከልጅቷም ጋር ያወራል። በተአምር እንደዚህ አይነት ነገር ይፈጠራል ብለን እኛ ምንም ያሰብነው ነገር የለም። ግን ከዛ ለእህቴ በደወለላት ስልክ ግን ያን ቀን እኔ በጣም ተከፋሁበት ምናምን፣ እየተናደድኩኝ እያሰላሰልኩኝ ነገ ጠዋት ጠብቁኝ አይነት ነገር ነው እሱ ያለው ማለት ነው። በጭራሽ እኛ አርብ ቀን ለነገ እንደዚህ ይላል ብለን አላሰብንም። ድንገት ከስራ ቦታ መጥቶ ነው ይህንን ነገር በመንግስት ለህዝብን ለማገልገል በሰጠው ሽጉጥ ተጠቅሞ ቤተሰቦቻችንን ህይወታቸውን በከንቱ ያፈሰሰበት እለት፣ ያው ለዛውም በዓል በዓል ነው። ቤተሰብ የሚሰበስብበት ሰዓት ያውቃል። 2 ሰዓት ከምናምን ነው የመጣው። እሱ አላማው ምን ነበረ? አልተሳካለትም። ሙሉ ቤተሰቡን ለመፍጀት ነበር። እሱም ቃሉን ሲሰጥ እንደዛ ነው ያለው። የቀረ ቤተሰብ የለም ብሎ ነው ያለው ቃሉን ሲሰጥ ማለት እና በጣም ነው የሚያሳዝነው።
በወቅቱ እኔ እቤት አልነበርኩም። ይህን ነገር እንደሚከሰትም ጭራሽ አልገመትኩም እና ተኩስ አለ ሲባል ሰማሁ። እኔ ቤተሰቦች ጋር መሰለኝ፣ ያው ግጭት ማንኛውም ሰው እንደሚጋጭ ነው። እና ስመጣ እንደሚታወቀው ቤተሰቦቼን አላገኘኋቸው። እኛ አመት በዓል አብረን እንደምናሳልፍ ነበር የምናውቀው። ይሄ ነገር ይከሰታል ብሎ ማንም አልገመተም።
የአንቺ ታናሽ ትንሽ?
አዎ፣ የኔ ታናሽ ናት። አዎ።
እሷ ላይ ሲደርስባት ጥቃት እንዴት ነው? ምን ያህል ነው? ከባድ ነው? ቀላል ነው?
እኔ ከአደጋ በኋላ እህቴን አግኝቻት አላውቅም። ያለችበትን ሁኔታም አላውቅም። በወቅቱ የነበሩት ታላቅ እህቴ ናት። እኔ ቦታው ላይ የተከሰተውን እንዲህም ማስፈራሪያም እንደሰጠ አላውቅም። እኔ ቤት ሰላም ነው፣ ያው አመት በዓል ስለደረሰ እንሰበሰባለን፣ ሰላም እንፈጥራለን እንጂ ይሄን ያደርጋል ብሎ ማንም አይገምትም። ለምን ብዙ ነገር አብረን አሳልፈናል። ችግርንም ደስታንም ብዙ ነገር እኛ አቡሽ የምናውቀው እኛ በአቡሽ ነው የምናውቀው። ብዙ ነገር አብረን ያሳለፍን ሰዎች ስለሆነ ማንም ቢሆን አይገምትም እንደዚህ ያደርጋል። በአንዴ አራት ሰው ይገላል። ጭካኔ ትንሽ ይከብዳል። እኛ እናታችን እንጃ ስለሱ ስሙ ሁሉ በመጥፎ እንዲነሳባት አትፈልግም።
ከእሱ ጋር የነበራችሁ መቀራረብ ነው?
አዎ፣ በጣም በጣም ከልጆቿ ነጥላ አታየውም ነበር እናታችን። እንደውም ጫና የምታበዛባት እህቴ ላይ ነበር። እና በቃ በድንገት እንደዚህ ጉድ አረገን። እኛ አመት በዓል እናከብረን በሰላም በደስታ ነበር ያሰብነው። አራት ቤተሰብ ነጠቀን።
በሰዓቱ እዚህ ቤት ውስጥ ነበርሽ አንቺ? እናትሽን እያገዝሽ ነበር። ምንም አይነት ፍንጭ ከስልኩ ውጪ የሰጠሽ የሆነ የገመትሽው ያየሽው ነገር የለም? ምንም ምንም የለም?
ምንም ነገር የለም።
እንዴት ነበር የተከናወነው? ማለት ሲመጣ በምን አይነት እንዴት ምንድን ነበር ያደረገው?
ሌላ ይቅርና እኔ ምን እንዳደረገ ራሱ አላውቅም። ልብሱ ሁላ አላውቅም ምን እንደለበሰ ሁላ። እኔ አሁን በሰዓቱ ማታ ማታ ነው።
በቀን ነው
ማታ ወደ 2 ሰዓት ከምናምን ይሆናል። ይሄን ነገር እናቴ አንዱን ዶሮ ይዛ ውጭ የገነጠለች፣ እኔ ደግሞ ውስጥ ብልት እያወጣሁኝ ነበረ። ባለቤቴ ደግሞ እናቱ ጋር ክፍለ ሀገር ስልክ ደውሎ እያወራ ያለ ነው። እናቴ ያው ቅድም ያው ነግሬሃለሁ እንትን ተነግሯታል፣ እንደዚህ እንደዛተ ቅዳሜ እንደሚያወሩ ተነጋግረዋሉ። እያወሩ እያለ ነው፣ እየተመካከሩ እያለ ነው። ድንገት ሲመጣባት ልጄ ባትሪ ሲያበራ ጊዜ ወደዚህ አድርጎ አየችው። እንዳትወጡ እንዳትወጡ አቡሽ መጥቷል ብላ ቤቱን ነው የዘጋችው። እሷ በሩን ዘጋችው። በቃ ከዛ በኋላ መጀመሪያ ቅድሚያ ራሱ እናቴ ናት። በቃ በሩ እሷን በእጁ የሚጣላ ነው የመሰላት። በሩ እንደያዘችው ነው እናቴ ነው የቀጠፋት። እንግዲህ ከዛ በኋላ ያለውን ነገር ምንም አላውቅም። አሁን እንጀራ አባቴ እናቴን ስሟን ጠርቶ ላይዋ ላይ ሲወርቅ ምናምን ነው። ከዛ በኋላ እኔ አላቅም። በቃ ራሴን ያገኘሁት ፍራሽ ላይ ተኝቼ ነው። እና በዚህ ምክንያት ያው አራት ሰው በትነውናል። እነሱ ነበር የሚያስተዳድሩን። እኛ ይሄ ነው የምንለው ስራ እንኳን የለንም። ለምን በእነሱ ስር ነው የነበርነው።
እና በሱ አሁን እሱ የመሰለው ስድስት ሰው እንደገደለ ነው። እኛ ግን በህይወት ሁለት ሰው፣ ሁለት እህታታሞች ወጥተናል። አራቱን ስናጣ እኛ ተረፍን። እህቴ ትንሽ እዚህ ጋር ተጎድታለች። እሷ ትንሽ ጨረት አግኝቷታል።
ስለዚህ ያነሳሳውን ነገር ግን ነግሯችኋል፣ ሰምታችሁታል እናንተም? ምንድን ነው አሁን እንደ ምክንያት ያው ዋነኛነት ይህንን ለማድረግ ያስገደደው ነገር?
ምንም አናውቅም። ምክንያት እኮ የምትለው አንተ ተገናኝተህ ስታወራው ነው። አግኝቶን በአካል ያወራን ነገር የለም፣ የተነጋገርነው ነገር የለም። አንተ እኮ ተገናኝተህ አውርተህ አለመስማማት ቢሆን ጥሩ። በስልክ እሱ የሚፈልገውን ነገር ብቻ አወራ፣ እኛን አዘናግቶ ነው። ቅዳሜ እመጣለሁ ብሎ አርብ መጥቶ ነው ይህን ነገር የተጠቀመው። እኔ ቤቱ ላይ ሂዷል። እኔ ቅዳሜ ሬሳ ወደ ገጠር ልንወስድ አካባቢ ሲሄድ እዚህም እኮ መጥቶ ነበረ። ጸጉር ቤት ሁላ እሷ ገባዋለሁ ብለው ነበረ መሰለኝ። ጸጉር ቤት ሁላ ሄዷል። ቀጥታ ሁለቱም ቦታ ሲያጣ ነው ቀጥታ እዚህ ይሰበሰባሉ ብሎ ቀጥታ ወደዚህ የመጣ።
እዚህ በጎረቤትስ ምን በሰዓቱ ምን ነበር? ምንም የጎረቤት ላይ
ለረጅም ሰዓት ነው እኔ ጎረቤት በጀርባ በኩል የመታሁት፣ ግን ሰው ለመውጣት ፈራ። ያው እሱ ተዘጋጅቶበት ነው የመጣው።
መሳሪያ ስለያዘ።
ገብቶ። አዎ፣ መሳሪያ ይዘህ ደግሞ ሰው ሊያስጥልህ አይችልም። እና ያልተጠቀመበት ራሱ ወደ 17 ጥይት ነው ምናምን ነው ከነትጥቁ ነው እንግዲህ እንትን ብሎ መጥቶ እዛ ሄዶ እጁን የሰጠው ስድስት ሰው ህይወት ገድያለሁኝ በማለት።
ራሱ ነው እጁን የሰጠው ሄዶ?
ራሱ ነው የሰጠው፣ ራሱ ነው የሰጠው ወዲያውኑ። እና በሰዓቱ ሬሳው እንኳን ወድቆ የሚያነሳ ሰው ነው ያጣነው እኛ። አጎቴ ሌላ ሌላ ሰዎች ተጨምሮበት ነው ይዘው የወጡት። እዚህ አይደለም፣ የዚህ እንትን እዚህ አይደለም እያሉ ለረጅም ሰዓት ሬሳ ሳይነሳ በር ተሰብሮ ነው ሬሳ እንኳን ሊወጣ የቻለው።
ማለት የዚህ እንትን እዚህ አይደለም ማለት ምን?
ቀጠናው እዚህ አይደለም።
ስለዚህ
በማለት ረጅም ሰዓት ሳይነሳ ረጅም ሰዓት ነው እንትን ያለው።
እዚህ አካባቢ ፖሊስስ?
Community ያሉት አሉ።
አይ እኮ የአካባቢ ፖሊስ ለይሄንን ነገር
ይሄ እኛ ነው።
ይሄንን ለማድረግ እነሱ አይመለከታቸውም። በሰዓቱ ሰክሮ ነበር። አሁን እንደዚህ የሰማችሁት የተናገረው ሰክሬ ነበር።
ምንም አናውቅም። አላየነውም እኮ እኛ፣ ሌላ ይቅር አላየነውም። እናቴ ናት ያየችው። እናቴ ናት እና የኔ ልጅ አለ፣ ወንድሜ አለ።
ስለዚህ ጨለማን ተገን አድርጎ ነው ማለት ነው።
እናቴን ከጣላት በኋላ መብራቱን ነው የመታው።
እንትን
አዎ፣ መብራቱን መታ። በዛ ምክንያት እኛም ለዛ ነው ህይወታችን እግዚአብሔር ከለላ አድርጎልን ያው አትሞቱም ብሎ ነው ፈጣሪ እንግዲህ በህይወት ያወጣን እንጂ እንደሱ ሀሳብ ቢሆን ኑሮ ስድስታችንም ሞተናል። ልጆቹ ሌላም ልጆች እዚህ ውጭ ላይ ነበሩ። እነሱም ሁሉ መጀመሪያ መምታት ይችል ነበረ። ግን እግዚአብሔር አዎ።
የልጅ እናት ነሽ?
አሁን እዚህ ጋር ያየኸው ልጅ የኔ ልጅ ነው። 7 አመት ከ5 ወሩ ነው።
በዛን ቀን ልጁ እዚህ ነበር?
አዎ፣ እዚሁ ነበረ።
ይሄ ችግር ሲፈጠር ይሄ ችግር ሲፈጠር አይቷል?
አልፏቸው ነው የገባው። አይቷል። አዎ አይተዋል።
ስለዚህ አሁን ምንድን ነው ታዲያ የምተዳደረው?
የ12 አመትም ልጅ አለ።
እና አሁን ያንቺ በዋነኛነት አሁን ባልሽን አጥተሻል።
አዎ።
ምንድን ነው ገቢ የነበረው? ቅድም እንዳልሽው በእነሱ ነበረ የምንተዳደረው።
አዎ፣ እሱ ያው ስራ አልነበረውም።
ደጋፊዎቻችን እነሱ ናቸው።
አሁን በቅርብ ነው፣ ወራቶች ናቸው። 3 ወር ነው 2 ወር ነው ስራ አልነበረውም። በዚህ በበሽታውም ምክንያትም ያው ታውቃለህ መቼም አንዴ ስራ ከወጣ ሰው ቤት ለመግባት በጣም ይቸግራል። ሰው ቤት ተቀጣሪ ነበር። ሰው ቤት ነበር የሚሰራው። እሱ በሚያገኘው እና እኔ እናቴን አግዛታለሁኝ። ያው የተወሰነ ካገኘን የእለት እንትናችን ነበረ የምንኖረው።
ምን ተደረገላችሁ?
ምንም አይነት ነገር እስካሁን የለም።
እሱ ላይ የተወሰነ ነገር አለ የሰማችሁት?
ስለ ወንጀለኛው?
አዎ። አዎ፣ ወንጀለኛው ላይ።
ስለ ወንጀለኛው ምንም ነገር የለም። አሁን አንድ እንደውም ዛሬ ነው እኛ ቃላችንን ላይ የሰጠነው። ማለትም እነሱ ያዩትን ነገር ለአቃቢ ሕጉ ማለትም ለመርማሪው ቃላቸውን ሰጥተው ነው የመጡት። እኛ አንድም በተፈጠረው ነገር በጣም ደንግጠናል። እንደነገርኩ የሁሉም ኃላፊነት የነበረባቸው እኛን ጫንቃቸው ስር አድርገው የሚያስተዳድሩ የነበሩ ቤተሰቦቻችን ያጣ ነው። በጣም ደንግጠናል። በዛ ሰዓት መጥቶ እንኳን እኛን የሚያስተባብለን ሁኔታችንን እንኳን መጥተው የጠየቀን ሰው የለም። የዕለት ዕለት ያው ይሄ ነገር happen ሲሆን በቃ መጡ፣ አዩ ምናምን ነገር ሬሳ ምናምን ነገር እንዲሸኝልን ምናምን ነገር ጠየቁ። የህዝቡ ግርግር ነበረ። ያን ነገር ካበረዱ በኋላ እኛ ቀብረን ወዲያው ነው የወጣ ነው። ቀብረን ነው የወጣ ነው። ምንም መፍትሄ የተሰጠን ነገር የለም።
እንደምታየው ይኸው እዚህ ጋር ውጭ በረንዳ ላይ ይሆናል almost ሳምንት አለ።
ይሄ አሁን ይሄ የምናየው እናንተ እዚህ ማድረስ እዚህ ነው የምታድሩት?
የምንተኛበት፣ አዎ፣ ይኸው በሸራ ተወጥሮ ዝናብ እየዘነበብን አይተሃል። ሰሞኑ ጎርፍ ነበረ። በጣም በጣም ህፃናቶችን ይዘን ነው በጣም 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 አስቸጋሪ ሁኔታ ውስጥ እኛ አንድ ቤተሰቦቻችን አጥተናል። እንደነገርኩ ቤተሰቦቻችን ትልቅ ትልቅ የኛ በቃ ትልቅ part ነበረ። ሁሉም ነገር በቃ በዙሪያችን ያሉ ነገሮችን እነሱ ዘንድ ነበር። በቃ መፍትሄ አሁን መፍጠት እንኳን እኛ አንችልም፣ አቅም የለንም። እነዚህ ልጆች እንዴት አድርገን ኃላፊነት ላይ ወድቀናል አሁን ማለት ነው። እነሱን አይደለም እነሱን እኛ ራሱ አሁን ራሳችንን ያልቻልንበት ደረጃ ላይ ያለነው በእነሱ ስር ነው የነበርነው። መንግስት ይህንን ተገንዝቦ እንኳን መጥቶ እኛ ያለንበት ሁኔታ እንኳን ሊያይን ፍቃድ አይደለም። ስብሰባ ላይ ናቸው። የተለያየ ቦታ ሄደን ቀበሌዎችም ሄደን ወረቀትን ማስገባን አዎ በቃ ምላሽ አይሰጥም።
ምላሽ አይሰጥም። ቤቱንም ሊያስተካክሉላችሁ አልቻሉም።
ምንም በቃ ጭራሽ ምን ያሉ እነሱ የግል የእናንተ ነው ቤቱ ምናምን ነገር ይላሉ። እኛ ለብዙ አመታቶች እናቴ ተከራይታ ነው ስትኖር የነበረው በ50 ብር ምናምን
የቀበሌ ቤት ነው?
ቤት ነው አይደለም፣ ተከራይተን ተከራይተን ነው፣ ተከራዮች ነን።
ተከራይተን ስለዚህ እንዴት ነው ታዲያ እናንተ ነው የሚሉት ማለት ምንድን ምን ማለት ነው?
ማለት ያው እነሱ እንደዛ ነው ጥቆማ እንደደረሰን ነው የሚሉት።
ቤቱ የእናንተ ነው ማለት
እኛ ለብዙ አመት አከራዮችም እዚህ ጋር ይሄ የምታዩት ቤት ምናምን ነገር የነሱ ነው። ማንኛውም ሰው ያው ችግር ይደርስበታል። ግን እነሱ አሁን ይሄንን ችግር እንደው እንደደረሰብን ስለተረዱን ይሄንንም ቦታ እንኳን እነሱን እንትን ብለን ነው ምናምን እየተጠለልን ያለ ነው። በጣም ከባድ ነው። የሰው ቤት ላይ ሆነ እንደዚህ የሁላ እቃ ምናምን እንደምታየው ድንኳንም ምናምን ራሱ ብዙ ነገር በቃ አለ አይደለ እያደረጉን ትብብር እያደረገን የአካባቢው ሰው
አሁን ድጋፍ የሚያደርግላችሁ ሰው ማን ነው? የአካባቢው ሰው ነው?
የአካባቢው ሰው ነው። ማንም ድጋፍ የሚያደርግልን ሰው የለም። የአካባቢው ሰው ይከብደዋል፣ ሁሌ አያደርግልህም። አሁን ያለነው እንደምታየው ነው በቃ።
ስለዚህ አሁን ቤቱ ታድሶ መግባት የምትችሉበት ነገር መፈጠር አለበት። ይሄንን ደግሞ ለሚመለከተው እናንተ አሁን ማስተላለፍ አለበት። መፍረስ
አሁን እንደነገርኩ ቤቱ ታድሶ ምናምን አይደለም።
አሁን ተዘግቷል አይደል? ምንም እንትን የለውም አዎ፣ ግን
እኮ አይደለም ቤቱ። እኮ እነሱ ከፍለው በሚኖሩት ቤት ነው የሚያኖሩን እንጂ የኛ አይደለም። ተከራይተን ነው 19 ዓመታችን ነው
እኮ። አሁን የት ነው ታዲያ? አሁን የእናንተ አሁን ለምሳሌ አንቺ አሁን ቤት አለሽ
ነገርኩ እኮ። እኔ አሁን ባለቤት እነሱ ነበር የሚያስተዳድሩት።
እነሱ የት ነው አሁን የሚኖሩት? ከዚህ በኋላ ያለው life ምንድን ነው? ከዚህ በኋላ ያለው ህይወት እንዴት ነው የሚቀጥለው ታዲያ?
ከዚህ በኋላ ያለው ህይወት ያው መንግስት ህፃናቶች አሉ ግዴታ እነሱ ደግሞ በእኛ ስር ነው ያሉት። እነሱ ራሳቸው እስኪያውቁ ግዴታ መንግስት ደግሞ ይሄንን ነገር ተገንዝቦ የህፃናቶችም የወደፊት እንትናቸው አስቦ አንድ ያዩት ነገር አለ ህፃናቶቹ ያ ነገር ይዘው ነው የሚያድጉት። እነሱ ራሱ አንድ ስነልቦና ያስፈልጋል በጣም
እኮ እዚህ አልመጣም። የስነ ልቦና ባለሙያ መጥቶ እንትን ያላችሁ ነገር
ምንም ያደረገ ነገርኩህ እኮ ምንም ያያቸው ሰው የለም። ምንም በቃ ምንም ነገር እንዳልተፈጠረ ነው በቃ እየሆኑን ያለ ነው እየኖርን ያለ ነው። እኛ ግን በጣም እየተቸገረን ነው። የውስጣችንን አንድ እግዚአብሔር ብቻ ነው እና ህዝብ ህብረተሰቡም ያውቃል እየኖርን ያለ ነው። በጣም አስቸጋሪ ላይ ነው እንደምታየው ውጪ ነው የምናለው። የኔ አሁን ትልቁ እናቴ ማለት ነገር ያለው በጣም ብዙ ነገራችን ነች። በጣም ብዙ ነገራችን ናት። ከሀ እስከ ፐ በቃ ለዚያ በቃችን እሷ ናት እና በእሷ ስር እሷ የምታደርገው ነገሮች እንዳለ እኔ ላይ ነው። ለምን አንድ ታላቅ ነው። እነዚህን ልጆች ሰብስቤ እነዚህ ሁሉንም ሰብስቤ ልጆቹን ያሉበትን ነገር እናት የምታደርገውን ነገር እንዳይቋረጥባቸው በነበሩበት እንዲቀጥል የግድ መጠለያ ደግሞ ያስፈልገናል። ያንን ነገር ለማድረግ አንድ እኔ ስራ የለኝም ስለ ሆቴል ሰራተኛ ነኝ። ግን በተፈጠረው የኮቪድ ምክንያት ሰራተኞች በሚቀነሱበት ሰዓት ላይ እኔም ተቀንሻለሁ። አንድ ወደ መቀሌ ምናምን ነበር የተዘዋወርኩት። ወደ መቀሌ ስዘዋወር እናቴ አይሆንም እኔ የበላሁት እንጀራ በልተህ ትኖራለህ ብላኝ ከለከለችኝ። ለ7 ወራት ያህል ስራ አልሰራሁም። በእሷ ስር ነበር ስተዳደር።
ስለዚህ አሁንም አንተ በግልህ ራሱ ይቸግራል።
ምንም አይነት ስራ በቃ የለኝም።
እንኳን እነሱን ለመሰብሰብ እንኳን እነሱን ሰብስበህ ለማኖር አይደለም አንተ በግልህ ስራ ያስፈልግሃል፣ መንቀሳቀስ ያስፈልግሃል።
መንቀሳቀስ ያስፈልጋል። ያ ነገር የሚሆነው ግን ተረጋግተህ ስትኖርና ሰብስበሃቸው አንድ መጠለያ ቤት ሲኖርህ ነው። እና ያን ነገር ይህንን ነገር ደግሞ ተገንዝበው መንግስት ያለውን ነገር አስፈላጊውን እርዳታ ከጎናችን ሆኖ ፍትህን እንዲሰጠን ነው። እንደዛ ነው።
ስለዚህ እዚህ ክፍለ ከተማም መስጠት ምን ቤት ቢሰጧችሁ ነው የምትፈልጉት? አሁን ለምሳሌ የዚህ ክፍለ ከተማ ከተማው የአዲስ አበባ ከንቲባ
ወረቀት አስገብተናል፣ ምላሽ የለም። ግልባጭ አለ ምናምን ነገር አለ እኛ ጋር ቀሪ ማለት ነው። አስገብተናል፣ ምንም መፍትሄ የለም እስካሁን። እና የ12 ዓመት ልጅ ያልኩ ደግሞ ይሄ ወንድሜ እሱ ነው። እሱ አሁን እናትም አባቱን ነው ያጣው። በጣም የሚያሳዝነው።
ዳዊት ተካ እባላለሁ።
ዳዊት ስንተኛ ክፍል ተማሪ ነህ? ስንተኛ ክፍል ነው?
አምስት።
አምስተኛ ክፍል። ዘንድሮ ለትምህርት እየተዘጋጀ ነበር? እስኪ አንተ ምንድን ነው ማስተላለፍ የምትፈልገው አሁን ለኢትዮጵያ ሕዝብ፣ ይህንን ፕሮግራም ላይ የሚመለከቱ ሰዎች ምን ማለት ትፈልጋለህ? እስኪ ምንድን ነው?
እኔ ማለት የምፈልገው እንዲረዱን እንፈልጋለን።
ለምሳሌ አሁን ለአንተ ምን ያስፈልጋል? ምን ምን ያደርጉልህ? እስኪ ምን ምን ያስፈልጋል?
ቤት።
ቤት ያስፈልጋል። ደብተር፣ እስክሪብቶ ምናምን ያስፈልጋል። እነሱ ነገር ተሟልቷል?
በትምህርት ቤት ይሰጣል።
ህይወት ይቀጥላልና እስኪ እንደ ተስፋ የምትይዢው ምንድን ነው?
እኔ ተስፋ የሚይዘው ከሁላችንም ጋር ድሮ የነበረን ህይወት ያው እናታችን እንዳለች ባይቀጥልም ሁላችንም አንድ ላይ እንድንሆን ነው የምፈልገው። በጣም የምፈልገው ነገር ለምን በጣም ከባድ ነው። አንድ ላይ እንደ ማህበራዊ ህይወት ስንነጣጠል በጣም ይከብዳል። እና ልጆች ሶስት ናቸው። የኔ 2 አመት ከ1 ወር ልጅ አለኝ። እና እዚህ እንደምታየው ብርዱ ቅዝቃዜም ስለሆነ ሰው ቤት ነው ልጄን እየዋልኩት ያለው። እና በተቻለ መጠን መንግስት ቢረዳን በጣም ደስ ይለኛል። በጣም ተጽዕኖ እያደረገብን ነው። ያው አካባቢው ሰውም ይሰለቸዋል። አንደኛ ያለንበት ቦታ ራሱ በጣም ቅዝቃዜ አለው እና በቃ መጠለያ እንዲሰጠን በጣም ወሳኙ ነገር ማለት ነው። የሰው ልጅ ዋና ማረፊያ ካለ በማንኛውም ነገር ተዳድረህ ትኖራለህ። ያው ግዴታ የሰው ልጅ መለመን የለበትም። ማንኛውም ነገር የቀንም ስራም ቢሆን ሰርተህ ታስተዳድራለህ ቤተሰብ። እርስ በራስ መደጋገፍ ካለ እኛ በአሁኑ ሰዓት አስፈላጊው ነገር መጠለያ ነው። ለምን ሂደቶች ጊዜዎች እንትን እያሉ ሲሄዱ ብዙ ነገሮች ሊስተካከሉ ይችላሉ። እና እኔ በአሁኑ ሰዓት የሚያስፈልገን ቤት ነው።
እንደውም እኛ አንድ ብር አልነበረንም ልንገር፣ አንድ ብር ማለት ነው። ለምን በእነሱ ስር ነው ብዬሃለሁ። የእለት ኑሮ ነው የምንኖረው። እናቴ ሻይና ብስኩት ነው ሽጣ እኛን ለዚህ ያበቃችን። እና አሁንም ራሳችን ችለን ራሱ እሷ ነው የምታስተዳድረን። እኔ አሁን ባሌ ስራ በሌለው ሰዓት እሷ ናት። እሱም ደግሞ ይሄ ቦር በሚያገኘው በቀን የሆነ ነገር ካገኘ ነው የቤት ኪራይ ራሱ የሚከፍለው። እሱ ከሌለ የለም። እኔ እዚህ ለቅሶ እንኳን ቁጭ ብዬ የቤት ኪራይ ብለው መጡ ካለሁበት ቤት ማለት ነው። እና ምን ልል ፈልጌ ነው፣ አሁን እኔ ይሄን ልጅ ይዤ እንኳን እነሱ እንኳን የሆነ ነገር እንኳን እንትን ቢሉ ይሄንን ልጅ ይዘው እንኳን ሰው ጋር ተጠግተ መኖር ይከብዳል። እንኳን ለም ይሄ ሁሉ ሰው ማለት ነው። እና እናቴ ቢያንስ እንኳን እንዳለች እንኳን ሰብስቢያቸው እንዳይሰማቸው እንኳን እንድንኖር አልቻልንም። ይኸው እንደምታየው ዛሬ ሰኞ ነዋ። ዛሬ ሳምንታችን ነው። እዚህ ብርድ ላይ ለአንድ ቀን እንኳን ይከብዳል። በእውነት ነው የምልህ። እንደውም ዛሬ በጣም ተስፋ አድርገን ነበር። እንደ ቀበሌ በባለፈው ስላየ ወረዳዎች መጥተው አይተው ነበረ። በጣም ተስፋ እስከምንመጣ እንኳን ያስተካክላሉ ብለን ነበር። ያ ሁሉ አይተዋል። ያ ሁሉ ሬሳ ተጎትቶ እንደወጣ አይተዋሉ። እኛ እስከምንናገር እንኳን መጠበቅ አልነበረባቸውም። በእውነት ነው የምልህ። ለምን የኢትዮጵያ ሕዝብ እኮ ይተባበራል፣ እናውቃለን። ብዙ ሰዎች የወደቁትን ያነሳሉ፣ ብዙ ብዙ አዛውንቶችም ይረዳሉ። ይሄ በእኛ አይደለም የተጀመረው፣ ግን የኛ ደግሞ ለየት ያለ ነው በጣም ከምነግርህ በላይ ማለት ነው። እናት አባት ማጣት ማለት እዚህ የማታውቀው ሀገር ላይ እኛ አሁን እነሱ ናቸው ብዬሃለሁ። እኛ ምንም የምናውቀው ታሪክ የለም። ቢያንስ እንኳን የገቢ ምንጭ እንኳን ቢኖር አናስቸግርም ነበረ። ግን አንድ የገቢ ምንጭ እንኳን የለንም። ለምን የእለት ኑሮ ነው ብያለሁ። ሻይ ብስኩት ሽጣ ነው አሁን ተደራጅታ የሆነ ላስቲክ ቤት ተሰጥቷት ነበር። እኔ አብሬያት ነበር የምሰራው። እሱም እያለማመድን እያለ ነው እንደዚህ አይነት ዱብዳ የወደቀብን። አንዳንዴ እንኳን ሲዘንብ እንኳን ሰው ቤት ነው የምንጠለለው። እንደምታየው ውሃ ምናምን ሰው ባመጣው ነው ሰው ራሱ የምንሸኘው። ቆሎ ምናምን ይሄ ዳቦ ጋግሮ የሚያመጡት ሰዎች እነሱን ነው የምናደርገው። እኛ ምንም ብር የለንም በእውነት በአሁን ሰዓት እንኳን አይደለም ተከራይተን ልንኖር የምንበላበት የምንገዛበት ብር እንኳን የለንም እጃችን ላይ። ለምን ከየት ይመጣል?
ካልሰራን ወጥተን ካልገባን የቀን ስራም ቢሆን እኮ ወጥተን ሰርተን እንበላለን። ግን መጠለያ እነዚህ ልጆች የት እናድርጋቸው? ልጅ እኮ ዛሬ ትምህርት ቤት የሆነ ነገር ብቋጥርለት ራሱ ማታ መጥቶ አይበላውም። እኛ ግን ይኸው የምንሰራበት እንኳን የለንም ምንም ነገር።
ቤተሰቦቻችሁን ነው ያጣችሁትና ይሄንን ጉዳይ አድርጎ አሁን መንግስት እየሰራ ነው ያለው። እንደዚህ ዛሬ ቃል ሰጥታችኋል መሰለኛል ጠዋት ላይ ተስፋ አለው ብላችሁ የምትወስዱት ነገር አለ አሁን ባያችሁት ጠዋት ላይ?
ያው ምርመራ መርማሪ ነው፣ ቃል ይቀበላል። ምንም ይሄ ተስፋ ምናምን የሚባል ነገር የለም። ስለ ተስፋ ምናምን ገና ነው፣ አልተጀመረም። ተስፋ የምትለው ያው ማንኛውም ወንጀለኛ ክትትል ያስፈልገዋል።
ቃሉን ሲሰጥ ምን ነበር ያለው? ነበራችሁ የዛን ቀን?
ቃል ሲሰጥ እኛ አልነበርንም። እኛ እናታችንን ለማስከበር ሂደን ነበር።
የቀብር ስነ ስርዓት ለማስፈጸም ነበር።
ምንም የሰማነው ነገር የለም። እንደነገርኩ ዛሬ ብቻ ነው ሂደን ቃል የሰጣነው ምናምን ለመርማሪው። ሌላ ምንም ነገር የለም።
ስለዚህ ምን ይደረግላችሁ? አሁን መንግስት ምን እንዲያደርግላችሁ አሁን የምትፈልጉትን ነገር?
ትልቁ ነገር ምንድነው? መንግስት እንዲያደርግልን እኛ የምንፈልገው እንዳየኸው ያው ያለውን ችግራችንን የኢትዮጵያ ሕዝብም ሆነ መንግስት ተረድቶ በቃ አስፈላጊውን ነገር ለእነዚህ ልጆች እንደዚህ እንዲህ ያስፈልጋቸዋል ብሎ የሚያምንበትን ነገር የኢትዮጵያ ሕዝብም ሆነ መንግስት ሊያደርግልን ነው። ሁለት ደግሞ ምንድነው ፍትህ እንዲሰጥ፣ ፍትህ እንዲኖር። ይሄ ወንጀል ምንድነው ማናችንም ቤት ውስጥ ነገ አንኳኩቶ የሚመጣ ነገር ነው። ይህንን ነገር መንግስት ቦታ ሳይሰጠው ጊዜ ሳይገድበው ትክክለኛውን ፍርድ በትክክለኛው ሰዓት እንዲሰጥልን ነው የኛ እንትናችን። ለምን አይደለም አራት ሰው አንድ ሰው ማጣት ራሱ በጣም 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 painful ነው፣ በጣም ያማል። እውነት ለመናገር መንግስት ይህንን ነገር ተረድቶ አንድ እንደምታየው ቤተ መንግስት አካባቢ ሆኖ የእውነት በጣም ያሳፍራል። የእውነት ነው። እውነት ለመናገር ከሆነ ይሄ ነገር ድጋሚ በሌላ ሰው መፈጸም የለበትም። ይሄ እንደዚህ አይነት ሰው ደግሞ ምንድነው ፖሊስን አንድ የፌዴራል ፖሊስ ሊወክል የማይችል በጣም አጸያፊ ተግባር ስለሆነ ይሄንን ነገር መንግስት በደንብ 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 ተከታትሎ ትክክለኛውን እርምጃ እንዲወስድ ነው የኛ ሀሳባችን ማለት ነው።
እሱን አንድ ነገር አለው። የፍትህ ጉዳዩ በደንብ በትክክለኛው መሰራት አለበት።
ትክክል። አዎ፣ በጣም መሰራት አለበት። ነገ ከነገ ወዲያ የምናፈራው የምናየው ታዳጊዎች ናቸው አሉ። ይሄ ነገር መቀጠል የለበትም። በሌላ ሰው መደገም የለበትም። እውነት በጣም ያማል፣ በጣም ያማል። አይደለም እኛ ላይ አይደለም በጣም እኔ አላቅም። እኔ እንጃ እኛ አሁን ምንድነው ባዶ በቃ በረንዳ ወጣን ማለት ትችላለህ። ያው ሜዳ ላይ ነው ያለነው። በጣም ከባድ ነው። በጣም ከባድ ነው። ይሄን ነገር ሰው ሙቶበት የሚያውቅ ሰው፣ ህመሙ የሚያውቅ ሰው፣ ሰው የሆነ ሰው በጣም በጣም በትንሹ ምን ያህል ህመሙ እንደሚያም ያውቀዋል። እና በጣም አሳፋሪና በጣም
እናንተን አሁን ሰዎች መርዳት ሲፈልጉ በምን account አላችሁ? በምን ይርዷችሁ?
Account number አለ 075181303001።
የት ነው የሚገኘው ይሄ account?
ወጋገን።
ወጋገን።
የወጋገን ባንክ ነው።
ወጋገን ባንክ ነው። ስልክም መንገር ትችላላችሁ እያንዳንዳችሁ በስልክ ቀጥታ ደውለው ደግሞ እናንተ
ስልክ። የኔ 0936 10 70 72፣ እንደ አማራጭ ደግሞ 09 21 78 08 11።
የእኔ ስልክ 0901 05 12 96። ስሜ ፋሲካ ነው።
ስለዚህ ቀረ የምትይው ነገር ካለ?
ይነገርልኝ የእናቴ ደም ፈሶ እንዳይቀር ፍትህ እንዲሰጠን ነው እና ትክክለኛው ፍርድ እንዲፈርድ ነው መንግስት የምፈልገው። ለምን የአራት ሰው ደም አፍስሶ ፍትህ እንዲሰጥ ትንሽ ይከብዳል።
በመጨረሻ መናገር የምፈልገው ነገር ምንድነው? ወንጀል ይደረጋል። ወንጀል ግን እንደ ወንጀሉ አይነት ትክክለኛውን ፍርድ መንግስት አስፈላጊ የሆነ ትክክለኛውን ፍርድ እንዲወስድና እርምጃ እንዲወስድ ነው። ህብረተሰቡም ይህንን ተምሮ ከተለያዩ ወንጀሎች እንዲቆጠብ ነው። ሌላ ቦታ ይሄን ነገር እንዳይደረግ፣ ድጋሚ ይሄ ነገር እንዳይፈጠር ሀገር ደግሞ ሰላም ሆና ህዝቦቿ ሰርተው ወደ ቤታቸው ሰርተው ሲገቡ ነው እና ከምንም ነገር በላይ ሰላም ነው። የሰው ልጅ ሰላም ካልሆነ ምንም ነገር ማድረግም አይችልም፣ መኖር አይችልም። ስለዚህ ሰላም የሚመጣው ደግሞ ምንድነው? አግባብ የሆነ ፍትህ እየተሰጠ እንዲሁም ጥበቃ ዜጎቿ ሲደረጉለት ነው እና ይህንን ነገር መንግስት ታሳቢ በማድረግ ትክክለኛውን ፍርድ ሰጥቶ ሌሎችንም ሊያስተምር እንደሚችል እንደሚያደርግ ተስፋ አደርጋለሁ እና ለወደፊት ይሄ ነገር መከናወን የለበትም ነው የምለው። አመሰግናለሁ።
እኔ እነሱም እንደተናገሩት እኔ ፍትህ እንዲሰጥ ነው የምፈልገው። እውነት ለእኛ ብቻ አልነበረም እናታችን እናት የነበረችው። አዎ ያውቃታል ሰው ሁላ፣ በእውነት ነው የምልህ። እንደውም እሷ አይገባትም ነው ያሉት። እውነት ነው። በቃ ምንም በማያውቁት ነው፣ ምንም በማያውቁት ጉዳይ እናስማማለን ብለው በተቀመጡ ሰዓት ነው ህይወታቸውን የቀጠፈብን። እና ፍትህ ነው በቃ የኢትዮጵያ ሕዝብ የሚተባበረ መንግስትም እንዲሁ ዝም አይበለን ነው የምለው። እኔ ይሄንን ነው ማስተላለፍ የምፈልገው ነገር።
ውድ ኢትዮጵያውያን እንግዲህ ፕሮግራሙን እንደተመልከታችሁት ይመስል ነበረ። ከነሱ ጋር ሰፋ ያለ ቆይታ አድርገናል። እነሱ የሚሰማቸውን ለኢትዮጵያ ሕዝብም ለኢትዮጵያ መንግስትም ማስተላለፍ ያለባቸውን ነገር አስተላልፈዋል። መደረግ ያለበትን ፍትህ ለቤተሰቦቻችን ይገባል እያሉ መልእክታቸውን እዚህ ሲሉ አስተላልፈዋል ማለት ነው። የእኛ ቤተሰቦች ደግሞ የኑሮ ቤተሰቦች እንደተለመደው ይሄ ቀና ትብብራችሁን እርዳታችሁን እንድታደርጉላቸው የቻለም ደግሞ በሙያው እንደዚህ የስነልቦና ድጋፍ ያስፈልጋቸዋልና በስነልቦናውም ሁላችሁም ደውላችሁ ማጽናናትም ትችላላችሁ ማለት ነው። ከወዲሁ በጣም ነው የማመሰግነው። ከልብ ከልብ አድርገን እናመሰግናለን። እናንተም ከኛ ጋር ስለሆናችሁ በቀጣይ በሌላ ፕሮግራም እንደዚህ አዳዲስና ወቅታዊ የሆኑ ጉዳዮችን ወደ እናንተ እናቀርባለን ማለት ነው። በ0919 18 18 82 ላይ መደወል ትችላላችሁ። እንዲሁም በ0911 41 41 32 ላይ ደውላችሁ ሀሳባችሁን መግለጽ ትችላላችሁ። ከኛ ጋር ስለምትሆኑ ከልብ እናመሰግናለን። ቻናላችንን subscribe እና like፣ share እያደረጋችሁ comment ማስቀምጡልን። ከልብ እናመሰግናለን። በሌላ ፕሮግራም እንገናኝ። መልካም ጊዜ ይሁንላችሁ።